ጤና ይስጥልኝ። እንግዲህ የ South America ትልቁ የክለቦች ውድድር የሆነው ኮፓ ሊበርታዶሬስ ከዛሬ ምሽት ጀምሮ የ knockout stage ጨዋታዎች መደረግ ይጀምራሉ። የምድብ ጨዋታዎች June ላይ ከተጠናቀቁ በኋላ እንግዲህ ላለፉት ከ2 ወር በላይ ለሚሆን ጊዜ ጨዋታዎች አልተደረጉም። ከዛሬ ሌሊት ጀምሮ ጨዋታዎች መደረግ ይጀምራሉ። ዛሬ ሌሊት ላይ አንድ ትልቅ የሚጠበቅ ጨዋታ ሁለቱ የብራዚል ትላልቅ ቡድኖች የሆኑት ግሬሚዮ እና ፍሉሚኔንሴ ጨዋታዎች የሚያደርጉ ይሆናል። ከዛ በተጨማሪ ይሄ ጨዋታ የሚደረገው ሌሊት 7 ሰዓት ላይ ነው። ሌላኛው ጨዋታ ሌሊት 9 ሰዓት ተኩል ላይ የቺሊው ኮሎ ኮሎ ከኮሎምቢያው ጁኒየር ጋር፣ የአርጀንቲናው ሳን ሎሬንዞ ደግሞ ከብራዚሉ አትሌቲኮ ሚኔሮ ጋር በተመሳሳይ 9 ተኩል ላይ ያደርጋሉ። ነገ ደግሞ ሌሊት 7 ሰዓት ላይ አትሌቲኮ ፔናሮል የኡራጓዩ ከቦሊቪያው ዘ ስትሮንገስት ሌሊት 7 ሰዓት ያደርጋሉ። የአርጀንቲናው ታሌሬስ ደግሞ ከአርጀንቲናው ሪቨር ፕሌት ጋር 9 ተኩል ላይ፣ እንዲሁም ቦታፎጎ እና ፓልሜራስ ደግሞ ሌሊት 9 ተኩል ያደርጋሉ። ሌላ እጅግ በጣም የሚጠበቅ ጨዋታ ነው። ቦታፎጎ እንግዲህ በሊጉ በብራዚል ሴሪያ ላይ እየመራ ያለ ቡድን ነው። ፓልሜራስ ደግሞ ያው ፓልሜራስ ነው። በደረጃ ሰንጠረዡም አራተኛ ያለ ቡድን ነው። ስለዚህ ይህም ተጠባቂ ጨዋታ ነው የሚሆነው ሌሊት 9 ሰዓት ላይ ነገ። አርብ ደግሞ እንግዲህ ወደ አርብ ሌሊት ላይ ደግሞ ሌሊት 7 ሰዓት ላይ የኡራጓዩ ናሲዮናል ከብራዚሉ ሳኦ ፓውሎ እንዲሁም ደግሞ ፍላሚንጎ ደግሞ ከቦሊቪያው ቦሊቫር ጋር የሚያደርጉ ይሆናል። የፍላሚንጎና የቦሊቫር ጨዋታ ሌሊት 9 ተኩል፣ ናሲዮናልና ሳኦ ፓውሎ ደግሞ ሌሊት 7 ሰዓት ነው ጨዋታቸው ማለት ነው። ከእነዚህ ጨዋታዎች የግሬሚዮና የፍሉሚኔንሴ ጨዋታ ላይ የተወሰኑ ነገሮችን ለማለት ነው። እንግዲህ ሁለቱ ቡድኖች በሊጋቸው በዚህ season አስቸጋሪ ጊዜ ሲያሳልፉ የነበሩ ቡድኖች ናቸው። አብዛኛው ወራጅ ቀጠና ላይ ያሉ ቡድኖች ናቸው። ፍሉሚኔንሴ አሁንም ወራጅ ቀጠና ላይ ነው ያለው፣ ግን ያለፉትን የተወሰኑ ጨዋታዎች ላይ መሻሻል ያሳዩ ቡድኖች ናቸው። ግሬሚዮ ካለፉት አምስት ጨዋታዎችን አራቱን በማሸነፍ ከወራጅ ቀጠና ወጥቶ አሁን 13ኛ ነው በሊጉ የሚገኘው። ፍሉሚኔንሴም እንግዲህ ጨዋታዎችን ማሸነፍ እጅግ በጣም ተቸግሮ ነበር በሊጉ። በዚህም ምክንያት እንግዲህ አሰልጣኙ ያለፈው ዓመት ያለፈው season ላይ የኮፓ ሊበርታዶሬስ ሻምፒዮን ያደረገውን ፈርናንዶ ዲኒዝን አሰናብቶ የቀድሞውን የብራዚል ብሔራዊ ቡድን አሰልጣኝ ማኖ ሜኔዝን ወደ ቡድኑ ካመጣ በኋላ የተወሰነ መሻሻል አሳይቷል። ካሳይቶም ካለፉት አምስት ጨዋታዎች አራቱን ማሸነፍ ችሏል። አንዱን ብቻ ነው የተሸነፈው በሊጉ። አሁንም በደረጃ ሰንጠረዡ 18ኛ ላይ ነው የሚገኘው። መጨረሻ ስፍራ ላይ ነበር የሚገኘው እና የተወሰነ ማሻሻል አሳይቷል ማለት ነው። So በቅርብ ጊዜ ጨዋታዎች ላይ የተወሰነ ማሻሻል እያሳዩ ያሉ ቡድኖች የሚያደርጉት ጨዋታ ነው ማለት ነው የግሬሚዮ እና የፍሉሚኔንሴ ማለት ነው። ፍሉሚኔንሴ እንግዲህ በፈርናንዶ ዲኒዝ ያው ቡድኑ ባለፈው ዓመት ላይ ከነበረው አስደናቂ ቡድን፣ ካየነው አስደናቂ ቡድን እጅግ በጣም በጣም disjointed የሆነ ቡድን ነበር። በዚህ አመት ላይ ስናይ የነበረው ብዙ factor ኦች አሉ። አንደኛው ጉዳት ነበር። የዲኒዝ ወሳኝ ወይም ቁልፍ ተጫዋች የሆነው አንድሬ በዚህ season ለረዥም ጊዜ ጉዳት ላይ ሆኖ ቡድኑን በደንብ ማገልገል አልቻለም ነበር እና በዚህ ምክንያት በአብዛኛው የሊግ ጨዋታዎች ላይ ዲኒዝ በብዙ መልክ improvise ለማድረግ ሲሞክር ነበር። አንድሬ ብቻ ሳይሆን የተጎዳው እንደ ጆን አሪያስ አይነት ተጫዋችም ቡድኑን በደንብ እያገለገለ አልነበረም እና በተለይ የሊግ ጨዋታዎች ላይ የተወሰነ adjustment ለማድረግ ሲሞክር ነበር። እንደ ማርኪኒዮስ አይነት ተጫዋችን የግራ fullback አድርጎ ለመጠቀም ሲሞክር ነበር። እንደዚህ አይነት ነገሮች ቡድኑን ሲጎዳው ነበር። በሊበርታዶሬስ ላይ ግን በተቻለ አቅም ተጫዋቾቹን በትክክለኛ ቦታ ላይ ለማሰለፍ ሲሞክር ነበር። የሊበርታዶሬስ ውጤቱ በጣም ጥሩ ነበር በዲኒዝም እያለ ማለት ነው። የምድብ ጨዋታዎቹ ምንም ሽንፈት አላስተናገደም። Actually በሊበርታዶሬስ ከተሸነፈ 14 ጨዋታዎች ሆኗል ፍሉሚኔንሴ። በምድብ ጨዋታ ላይ ካደረጋቸው ስድስት ጨዋታዎች አራቱን አሸንፎ ሁለቱን አቻ ነው የወጣው እና ምድቡንም በመሪነት ነበር ያጠናቀቀው። ተከታዩ ከኮሎ ኮሎ በ8 ነጥብ ልዩነት ነው እንግዲህ ጨርሶ ምድቡን ወደ ቀጣዩ ያለፈው ማለት ነው። በ14 ነጥብ፣ ኮሎ ኮሎ በ6 ነጥብ ነው እንግዲህ ተከትሎት ሁለተኛው ነው ምድቡን የጨረሰው ማለት ነው። So ፍሉሚኔንሴ የተወሰኑ ጨዋታዎችን ቅርብ ጊዜ መሻሻል አሳይቷል። ግሬሚዮም የተወሰኑ ጨዋታዎችን በቅርብ ጊዜ መሻሻል አሳይቷል። ነገር ግን ግሬሚዮ እንግዲህ May ላይ፣ ወደ May አካባቢ፣ May መጀመሪያ ላይ፣ ኤፕሪል መጨረሻ ላይ ከባድ የሆነ፣ እንግዲህ ግሬሚዮ የሚገኘው ሪዮ ግራንዴ ደሱል በሚባል state ነው። እንግዲህ የብራዚል state፣ ብራዚል ወደ 26 የሚሆኑ state ኦች አሉት። ከዛ ውስጥ ከሚገኘው አንደኛው state ሪዮ ግራንዴ ደሱል state ላይ ነው የሚገኘው። እዛም ፖርቶ አሌግሬ ላይ ነው እንግዲህ ስቴዲየሙ ያለው። So ምናልባት ዜና ላይ ተከታትላችሁ ይሆናል። ወደ ኤፕሪል መጨረሻና እስከ May መጀመሪያ ላይ የጣለው ዝናብ ከፍተኛ ጎርፍ አስከትሎ እዛ ወደ ፖርቶ አሌግሬ የሚገኝ አብዛኛ እንግዲህ ብዙ ሰው ከ100 በላይ የሚጠጋ ሰው ህይወቱ አልፏል። ብዙ ንብረት ወድሟል። ከነዚህም በተጨማሪ ደግሞ የግሬሚዮ ስታዲየም፣ የግሬሚዮ አሬና በከባድ ሁኔታ ነው እንግዲህ በጎርፉ የተጎዳው። ይህም በመሆኑ ምክንያት ቡድኑ ጨዋታዎችን ከ May መጀመሪያ አካባቢ፣ ከ May 8 በኋላ የነበሩ ጨዋታዎችን የሊግም ሆነ የኮፓ ደ ብራዚልም ሆነ የሊበርታዶሬስ ጨዋታዎችን በሜዳው ማድረግ አልቻለም። ሜዳው ክፉኛ ስለተጎዳ ማለት ነው። አሁንም በሜዳው አያደርግም። እንግዲህ ዛሬው የግሬሚዮና የፍሉሚኔንሴ ጨዋታ በግሬሚዮ ሜዳ ነው ተብሎ የሚታሰበው፣ ግን ሜዳው ጨዋታውን የሚያደርገው ግሬሚዮ ላይ ሳይሆን ወይም ግሬሚዮ አሬና ላይ ሳይሆን ወደ ኩሪቲባ ሄዶ ነው የሚጫወተው ማለት ነው። የኮርቲባ የሚባለው የብራዚል ክለብ ሴሪቢ ላይ የሚገኝ ክለብ ነው። የእሱ ሜዳ ላይ የሆነ ኩቶ ፔሬራ ላይ ነው ይህን ጨዋታ የሚያደርገው ማለት ነው። እስከ September መጀመሪያ ድረስ ወደ ግሬሚዮ አሬና አይመለስም ተብሏል። ምናልባት ሜዳው አሁን ለመጠገን እየተሞከረ ነው። እስከ September መጀመሪያ ያልቃል ተብሎ ይገመታል። ከባድ የሆነ እንግዲህ ብዙዎች ቤተሰቦቻቸውን ያጡበት ከባድ የሆነ አደጋ ደርሶባቸው ነበር ግሬሚዮ። በዚህ አይነት እንግዲህ አስቸጋሪ ሁኔታ ላይ ነው ማለፍ የተገደደው ያለፉትን ጊዜያቶች ግሬሚዮ ማለት ነው። ግን ያለፉት ጨዋታዎች ላይ የተወሰነ ማሻሻሎችን እያሳየ መጥቷል ማለት ነው። ካለፉት አምስት የሊግ ጨዋታዎች አራቱን ማሸነፍ ችሏል። አንዱንም አቻ ነው የወጣው። በተመሳሳይ በሊበርታዶርስ ጨዋታዎች ላይም ካለፉት አምስት ጨዋታዎች ሶስቱን ማሸነፍ ችሏል። አንዱን አቻ አንዱን ደግሞ ሽንፈት ያስተናገደው ማለት ነው። እና በተሻለ form ላይ ሆኖ ነው እየመጣ ያለው ማለት ነው ግሬሚዮ ማለት ነው። ግሬሚዮ የሚሰለጥነው እንግዲህ በቀድሞ የብራዚል ተጫዋች፣ እንግዲህ ብዙ ስሙ አይጠቀስም፣ ግን ድንቅ ተጫዋች ነበር በተጫዋችነቱ፣ ሬናቶ ጋውቾ ማለት ነው። በ1989 ኮፓ አሜሪካ አሸናፊ የሆነው የብራዚል ብሔራዊ ቡድን አባል ነበር። የነ ሮማሪዮ ቤቤቶ የነበሩበት ቡድን ማለት ነው። ያን ኮፓ አሜሪካ ከእነሱ ጋር አሸናፊ መሆን ችሏል። በሬናቶ ጎቾ አማካኝነት ነው የሚሰለጥነው። እንግዲህ ሁለቱም የግሬሚዮ አሰልጣኝ ሬናቶ ጎቾ ነው። የፍሉሚኔንሴ አሁን አሰልጣኝ ማኖ ሜኔዝ ነው። ከ25 ዓመት በላይ ልምድ ያላቸው አሰልጣኞች ናቸው። እንግዲህ በጣም የረዥም ዓመት የአሰልጣኝነት experience ያላቸው አሰልጣኞች ናቸው እርስ በርስ የሚገናኙት። በተመሳሳይ ደግሞ ጥሩ አሰልጣኞችም ናቸው። በተመሳሳይ ጥሩ እግር ኳስን ለመጫወት የሚፈልጉ ቡድኖችን የሚሰሩ አሰልጣኞች ናቸው ማለት ነው። አስገራሚ የሚሆነው ስለ ማኖ ሜኔዝ እና ስለ ሬናቶ ጎቾ ሁለቱም በተለያየ አጋጣሚ አሁን ከሚገጥሙት ቡድኖች ጋር በጥሩ ስም፣ ጥሩ እንደ legendary የሆነ status ነው ያላቸው። ለምሳሌ ማኖ ሜኔዝን ብናይ በ2005 ላይ ግሬሚዮ ሴሪቢ እያለ ማለት ነው ከባድ የሆነ የ financial ቀውስ ውስጥ ነበረ። ደሞዝ ለተጫዋቾች መክፈል እስከማይችል ድረስ ማለት ነው። ትልቅ የ structure ችግር የነበረበት ጊዜ ነበረ 2005 ላይ ሴሪቢ እያለ ግሬሚዮ ማለት ነው። በዛን ጊዜ ማኖ ሜኔዝ ቡድኑን ተረክቦ ቡድኑ የሴሪቢ ሻምፒዮን አድርጎ ወደ ሴሪያ፣ ወደ ብራዚል ሴሪያ እንዲያልፍ አድርጎት ነበር። ካሳለፈውም በኋላ ሴሪያውን በዛው ሴሪያ ባሳለፈበት አመት ላይ ማለት ነው ሶስተኛ ሆኖ ከብራዚሌሮ እንዲጨርስ አድርጎ የሊበርታዶሪስ ተሳታፊ እንዲሆን አድርጎታል። ከዛም አልፎ ደግሞ 2007 ላይ ደግሞ ሶስተኛና መጨረሻ season ኡ በነበረው አመት ላይ ግሬሚዮ ማኖ ሜኔዝ ግሬሚዮን ለሊበርታዶሬስ ፍጻሜ ማድረስ ችሏል ማለት ነው። እዛም አድርሶ እንግዲህ final ኡን ተሸንፏል። Final ኡ የተሸነፈው በቦካ ጁኒየርስ ነበር። የዛኔ ቦካ ጁኒየርስ እነ ፓላሲዮስ፣ ሪኬልሜ እነ ፓሌርሞን አይነት ተጫዋቾችን ቡድኑ ይዞ ነበር እና እስከ ፍጻሜ አድርሶ ነበር። በግሬሚዮ ደጋፊዎች ዘንድ ጥሩ ተወዳጅነት ያለው አሰልጣኝ ነው። ቡድኑ አሰልጣኙ 2007 ላይ ግሬሚዮንም ሲለቅ መጨረሻን ጨዋታ ሲያደርግ ከደጋፊ ማለት ነው standing ovation ም ነበረው፣ ቆሞ አጨብጭበውለት ነበር እና ጥሩ የሆነ legendary status ያለው ነው በተጋጣ ዛሬ በሚገጥመው ቡድን ማለት ነው። ሬናቶ ጎቾም አሁን የግሬሚዮ አሰልጣኝ ቢሆንም በፍሉሚኔንሴ ዘንድ እንደ idol የሚወሰድ፣ እንደ ትልቅ አርአያ የሚወሰድ፣ እንደ ትልቅ እሱም ተመሳሳይ legendary status ያለው አይነት አሰልጣኝ ነው። በዋናነት አንድ የሚጠቀሰው በ1995 እንደ አውሮፓውያን አቆጣጠር ማለት ነው ካሪዮካ final፣ በካምፒዮናቶ ካሪዮካ የሪዮ ዲ ጄኔሮ state ውስጥ የሚገኙ ቡድኖች የሚያደርጉት ውድድር ነው ይሄ። በዛ ውድድር ላይ እንግዲህ በታላቁ በማራካና ስታዲየም ሁለቱ እንግዲህ የዛ state ወይም የሪዮ ዲ ጄኔሮ ከተማ ቡድኖች የሆኑ ፍሉሚኔንሴና ፍላሚንጎ ጨዋታቸውን አድርገው ነበር። የፍጻሜ ጨዋታ ማለት ነው። እንግዲህ ጨዋታውን ፍሉሚኔንሴ 3-2 በሆነ ውጤት ነው ፍላሚንጎ ማሸነፍ የቻለው ማለት ነው። በዛ ጨዋታ ላይ ፍላሚንጎ የሚሰለጥን የነበረው በቀድሞ የሪያል ማድሪድ አሰልጣኝ በቫንደርሌ ሉክሰምበርጎ ነበር እና ቡድኑ እንደ ሮማሪዮ አይነት ተጫዋች ነበር ቡድን ውስጥ። ሮማሪዮን በዚህ ጨዋታ አግብቶ ነበር። So ፍሉሚኔንሴ ያን ጨዋታ ሲያሸንፍ ሬናቶ ጋውቾ የፍሉሚኔንሴ ተጫዋች ነበር። ከዛም አልፎ ደግሞ ብዙሃን በ historic belly goal ብለው የሚያነሷት ጎል አለች ያስቆጠረ ሬናቶ ጎቾ ማለት ነው። ኳሱ ሲመታ አጋጣሚ ያው በተወሰነ መልክ intentional ም የሚመስል አለ፣ በሆዱ ነክቶት ግቡን ያስቆጠረው ማለት ነው። እና ከዛን ጊዜ ጀምሮ ይህን ፍሉሚኔንሴ ይህን ዋንጫ ካነሳ በኋላ ቀጥሎ ካሪዮካን ለማንሳት ወደ 7 ዓመት የሚጠጋ ጊዜ አስፈልጎት ነበር እና ይሄኛው incident አይረሳም በፍሉሚኔንሴ ማለት ነው እና የሬናቶ ጎቾ ማለት ነው። ከዛ በተጨማሪ ደግሞ ከ12 ዓመት በኋላ ማለት ነው በ2007 ሬናቶ ጎቾ ፍሉሚኔንሴን የመጀመሪያ የኮፓ ዶ ብራዚል ሻምፒዮን እንዲሆን አድርጓል። በፍሉሚኔንሴ ታሪክ የመጀመሪያውን ኮፓ ዶ ብራዚል ወይም የብራዚል cup ማለት ነው እንዲያሸንፍ ያስቻለው እንግዲህ ሬናቶ ጋውቾ ነው ማለት ነው። ፊገሬኔንሴ የሚባለውን ቡድን በማሸነፍ ነው አሸናፊ መሆን የቻለው ማለት ነው። ከዛ በኋላ ነው እንግዲህ ሬናቶ ጎቾ የአሰልጣኝነት የስኬታማ የሆነ አሰልጣኝነት ጊዜ የጀመረው ማለት ነው። ከዛ በኋላ ነው ሬናቶ ጎቾ በ2017 የኮፓ ሊበርታዶሬስ ዋንጫ ማንሳት የቻለው ከግሬሚዮ ጋር ማለት ነው። ሬናቶ ጎቾ ሁለቱ አሰልጣኞች አሁን እርስ በርስ የሚገናኙት የሚገጥሟቸው ቡድኖች እንደ በትልቅ በደጋፊዎቻቸው ዘንድ ትልቅ ቦታ የሚሰጣቸው አሰልጣኞች ናቸው ማለት ነው። እንግዲህ ስለ ቡድኖቹ ስናነሳ አሁን ስላሉበት ሁኔታ እንዳልኩ ጨዋታው የሚደረገው በኮርቲባ ሜዳ ነው፣ በኮቶ ፔሬራ በሚባል ሜዳ ማለት ነው። ይሄ በዚህ ሜዳ ላይ እንግዲህ ግሬሚዮ ሁለት ጨዋታዎችን የሊበርታዶሬስ ጨዋታዎችን አድርጓል። ከ Strongest ምድቡን አንደኛው ነው የጨረሰው The Strongest ነው ከምድባቸው ከሊበርታዶሬስ ስትሮንገስትን 4-0 በሆነ ውጤት አሸነፈው። ከስቱዴንቴስ ጋር ደግሞ 1-1 ተለያይቶ ነበር ማለት ነው። አሁን recently የነበረው በኮፓ ደ ብራዚል ተሸንፈው በኮሪንቲያንስ ማለት ነው ከውድድር ውጭ ሆነዋል ግሬሚዮ የቅርብ ጊዜ ጨዋታቸው ማለት ነው። ነገር ግን በብራዚሌሮ እንዳልኩት ጥሩ የ form ላይ ነው የሚገኙት ማለት ነው። ተከታታይ ከአምስት ጨዋታዎች አልተሸነፉም ማለት ነው። ሶስት ጨዋታዎችን ደግሞ ተከታታይ ማሸነፍ ችለዋል ማለት ነው። ይሄ ነው እንግዲህ ከ relegation ም እንዲወጡ ያደረጓቸው ማለት ነው። በተቃራኒው ደግሞ ወደ ፍሉሚኔንሴ ስንሄድ ደግሞ ፍሉሚኔንሴን በተመሳሳይ ከኮፓ ደ ብራዚል በጁቬንቱድ ተሸንፎ ነው እንግዲህ ከውድድሩ ውጪ የሆነው ማለት ነው። ብራዚሌሮ ወይም በብራዚል ሴሪያ ደግሞ በከተማው ተቀናቃኝ ቡድን በቫስኮ ዳጋማ ተሸንፏል። የቅርብ ጊዜ ውጤቶቹ ይሄ ነው። ነገር ግን በሊበርታዶሬስ በ14 ጨዋታዎች እስካሁን አልተሸነፈም። በአጠቃላይ በ14 ጨዋታዎች ካለፈው season ጀምሮ ማለት ነው። እንደገና እንዳልኩት ከማኖ ሜኔዝ ወደ ቡድኑ ከመጣ በኋላ፣ ቲያጎ ሲልቫን ወደ ቡድኑ ተከላካዩን ስፍራ ከያዘ በኋላ እንግዲህ ቡድኑ አንድ ሌላ ያጣው ተጫዋች ቅድም ያልጠቀስኩት ኒኖ ነው። ኒኖ ባለፈው ዓመት ቁልፍ ሚና ነበረው በዲኒዝ ቡድን ውስጥ ሊበርታዶሬስን ሲያሸንፉ ማለት ነው። ኒኖ አሁን ዜኒት ሴንት ፒተርስበርግ እየተጫወተ ነው የሚገኘው። የእሱም ቦታ መሸፈን አልቻሉም ነበር። ቲያጎ ሲልቫ ሲመጣ ግን clean sheet ኦችን ማስመዝገብ ችለዋል፣ ጨዋታዎችንም ማሸነፍ ችለዋል ማለት ነው እና ይሄ መሻሻል አሳይተዋል ማለት ነው። በዛሬው ጨዋታ የተወሰኑ ተጫዋቾች በቡድን ውስጥ አይኖሩም። ከግሬሚዮ ስንጀምር ግሬሚዮ እንግዲህ ዲየጎ ኮስታ፣ የቀድሞ የቼልሲና አትሌቲኮ ማድሪድ ተጫዋች ዲየጎ ኮስታ ጉዳት ላይ ነው፣ አይኖርም ማለት ነው። ሌላኛው ደግሞ ተከላካዩ ካኔማን በዛሬው ጨዋታ ላይ የመግባቱ ነገር አጠራጣሪ ነው በጉዳት ምክንያት ማለት ነው። ከዛ በተጨማሪ ሬናቶ ጎቾ እንግዲህ የሚመርጠው በሶስት center back መጫወት ነው። ግን ካኔማን አለመኖሩ ምናልባት ከሶስት center back ወደ ሁለት center back ወይ ደግሞ አጠቃላይ አራት ተከላካዮች shift ሊያደርግ ይችላል። እንደዛ shift ካደረገ ወደ ፊት መስመር ላይ መስመር አጥቂ የሆነው ፓቮን ወደ አሰላለፍ ሊመጣ ይችላል። በዛው በሶስት center back የሚጫወት ከሆነ ግን ወይ ጀሮሜል ወይ ደግሞ ጉስታቮ ማርቲንስ ደግሞ ወደ አሰላለፍ ሊገቡ ይችላሉ ካኔማንን በመተካት ማለት ነው። So በቡድን ውስጥ ያው የፊት አጥቂው ይጀምራል ተብሎ የሚጠበቀው ብሬዝዌይት ነው፣ እንግዲህ የቀድሞ የባርሴሎና ተጫዋች ዴንማርካዊ ማለት ነው። ከዛ በተጨማሪ በጨዋታው ላይ ዛሬ የማይኖሩት እንደ አንድሬ ሄንሪክ አይኖርም፣ ራፋኤል ካብሪያል አይኖርም፣ ሮድሪጎ ካዮ አይኖርም። ወደ ፍሉሚኔንሴ ስናልፍ በዛሬው ጨዋታ የቀድሞ የሪያል ማድሪድ እንግዲህ legend ማርሴሎ አይኖርም፣ በጉዳት ላይ ነው። ኬቪን ሰርና አይኖርም። በተመሳሳይ ደግሞ ሌላው ማርሴሎ ሳይኖር ደግሞ ወይም ማርሴሎ አንዳንዴ ሲያርፍ እዛ ግራ full back ላይ የሚገባው ዲየጎ ባርቦሳም አይኖርም፣ እሱም በጉዳት ምክንያት ማለት ነው። ስለዚህ ግራ full back ኣቸው ሁለቱ ማርሴሎም ዲየጎ ባርቦሳ ባለመኖሩ ሊሰለፍ ይችላል ተብሎ የሚጠበቀው ስኩዌርዲኒሃ ነው። ስኩዌርዲኒሃ በግራ ቦታ ላይ ይጀምራል ተብሎ ይጠበቃል። መሀል ተከላካዮች ደግሞ ቲያጎ ሲልቫ እና ቲያጎ ሳንቶስ ይሆናሉ ተብሎ ነው የሚጠበቀው። ፊት መስመር ላይ እነ ኬኖ፣ እነ አሪያስ እና በጣም ድንቅ form ላይ የሚገኘው ወጣቱ ባለፈው ዓመት የፍሉሚኔንሴ reserve ቡድን ውስጥ የነበረው ማለት ነው ካዮ ኤልያስ ይገባል ማለት ነው። ካዮ ኤልያስ ድንቅ form ላይ ነው ያለው። Think ያለፉት ስምንት ጨዋታዎች ይመስለኛል ወደ አምስት ግቦችን ማስቆጠር የቻለው፣ ጥሩ ጨራሽ አጥቂ መሆኑን እያሳየ ነው። ገና በታዳጊነቱ አጥቂ የሚሆን ጥሩ physical appearance ያለው ተጫዋች ነው። ጥሩ position አያያዝ ያለው ተጫዋች ነው እና ጥሩ form ላይ ያለ ተጫዋች ነው። እንግዲህ የፍሉሚኔንሴ ሌላኛው ወጣት ተጫዋች ጆን ኬኔዲን እያስረሳ ነው የሚመስለው ማለት ነው። ኮዋ ኤልያስ ማለት ነው። ጆን ኬኔዲ actually ባህሪም ችግር አለበት፣ ግን አስደናቂ ጨራሽ አጥቂ ነው። ጆን ኬኔዲ በጣም ነው የሚመቸኝ። እስካሁንም የአውሮፓ ክለቦች መሄድ የሚችል ልጅ ነበረ። ምናልባት ያለፉት ዓመታት ላይ በታዳጊነት በሱ ደረጃ ድንቅ ጨራሽ አጥቂ ያለ አይመስለኝም። Physical appearance ኡ ግራም እግሩም ቀኝ እግሩም በጣም በጥሩ ሁኔታ የሚጠቀም ተጫዋች ነው እና እንግዲህ የባህሪ ችግር ያው ማደግ ባለበት ደረጃ እንዲያድግ እያደረገው አይደለም። አሁን ደግሞ ጥሩ form ላይ የሆነ ካው ኤልያስ ሌላ ወጣት ተጫዋች እንግዲህ ቦታውን ይዞበታል ማለት ነው። ስለዚህ probable lineup ሊሆን የሚችለው እንደተለመደ በፍሉሚኔንሴ በኩል ፋቢዮ ግብ ጠባቂ ይሆናል። ግራ ተከላካይ ላይ ስኮርዲና ይሆናል። መሀል ተከላካዮች ቲያጎ ሳንቶስ እና ቲያጎ ሲልቫ ይሆናሉ። ሳሙኤል ዣቪየር ደግሞ የቀኝ መስመር ተከላካይ ይሆናል። አሌክሳንደር እና አንድሬ ደግሞ ሁለቱ የ double pivot ኡ ይሆናል ማለት ነው። 10 ቁጥር ላይ ጋንሱ ይሆናል። ግራ በኩል ኬኖ፣ በቀኝ በኩል ደግሞ ጆን አሪያስ ይሆናል። ፊት ላይ ደግሞ ካው ኤልያስ ሊሆን ይችላል ተብሎ ይጠበቃል። በግሬሚዮ በኩል ደግሞ ማርቺንስን ግብ ጠባቂ ቦታ ላይ ይሆናል። ግራ ተከላካይ ሬናልዶ ይሆናል። ጄመርሰን እና ደግሞ ሮድሪጎ ፍላይ ሁለቱ center back ኦች ይሆናሉ። በቀኝ ተከላካይ ደግሞ ጃኦ ፔድሮ ይሆናል ማለት ነው። ዶዲ እና ቪሊሳንቲ ደግሞ ሁለቱ pivot ኦች ሊሆኑ ይችላሉ። እንግዲህ በኮፓ አሜሪካ ላይ ለቬኔዙዌላ ጥሩ form ላይ ያየነው ደግሞ በግራ በኩል ሶቴልዶ ሊኖር ይችላል። ወደ 10 ቁጥር ደግሞ ክሪስታልዶ ሊሆን ይችላል። ፓቮን ደግሞ ቅድም እንዳልኩት በአራት ተከላካይ ወይም በሁለት center back የሚገባ ከሆነ ግሬሚዮ ፓቮን የቀኙ መስመሩን አጥቂ ሊይዝ ይችላል። ፊት ላይ ደግሞ ብሬዝዌት ይሆናል ተብሎ ነው የሚጠበቀው ማለት ነው። እንግዲህ ጥሩ ጨዋታ ይሆናል ተብሎ ነው የሚጠበቀው። ሌሊት 7 ሰዓት ላይ አስቸጋሪ ሰዓት ነው ያው እኛን ለመመልከት። ነገር ግን አንዳንድ እንደዚህ ጥሩ ጨዋታዎች ሊሆኑ ይችላል ተብሎ የሚጠበቁትን አልፎ አልፎ መመልከቱ ጥሩ ነው ብዬ አስባለሁ። እንግዲህ ከነገ ደግሞ ሌላ የሚጠበቀው ጨዋታ ቦታፎጎ ከፓልሜራስ ነው። ስለ እሱ ጨዋታ የተወሰነ ነገር፣ ስለዚህ ጨዋታም ከጨዋታው በኋላ ስላለው ነገር ደግሞ ስለ ግሬሚዮ እና ፍሉሚኔንሴም አንዳንድ ሀሳብ ለማንሳት እሞክራለሁ። አመሰግናለሁ። መልካም ጊዜ።